የሳሊኒ ኮንስትራክሽን ኩባንያ ኃላፊዎች፣ የተከበራችሁ የሀገራችን ሕዝቦች፣ ከሁሉ በማስቀደም በሀገራችን የአዲስ ምዕራፍ በር ከፋች የሆነውና በአባይ ወንዝ ላይ የሚገነባው የሚሌኒየም ግድብ ስራ በይፋ በሚጀመርበት በዓል ላይ ለመገኘት በመቻሌ የተሰማኝን ልዩ ክብርና ደስታ በራሴና በኢትዮጵያ መንግስት ስም ለመግለጽ እወዳለሁ።
ክቡራትና ክቡራን ውድ ኢትዮጵያውያን፣ ረጅሙና እልህ አስጨራሹ ጥበቃ በመጨረሻም መደምደሚያውን አግኝቶ የህዳሴው ግድብ ግንባታ ተጠናቋል።
ታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት ሁላችንም እንደምናውቀው ያው የድህነት ድሪቷችንን ማውለቅ የጀመርንበትን፣ ለዓለም ህዝቦችንም ለእኛም የገለጽንበት ትልቅ ክስተት ነው። ድሆች ነን፣ ድህነታችንን ሌላ ይንገረን አላልንም።
ህዳሴን በሚመለከት ህዳሴ አልቋል። ህዳሴን እናስመርቃለን። ህዳሴን ከመመረቁ በፊት ብንረብሽ ብሎ የሚያስቡ ሰዎች አሉ። እናስመርቃለን። ህዳሴን እንዳይመረቅ ለማድረግ የሚያስችል ነገር አሁን የለም። የሚመረቀውም አሁን ነው፣ ነገ ክረምቱ ሲያልቅ።
እንኳን ደስ ያላችሁ፣ እንኳን ደስ ያለን። መጋቢት 2003 የኢትዮጵያ መንግስት በአባይ ወንዝ ላይ በቢሊዮኖች የሚቆጠር ዶላሮችን በማውጣት ሊገነባው ያሰበውንና በአፍሪካ ትልቁ የውሃ የኃይል ማመንጫ እንደሚሆን የተነገረለት ግድብ በይፋ ተጀመረ።
ይህ የሚሌኒየም ግድብ ድህነትን ለማጥፋት ያለንን ቁርጠኝነት እንደሚያሳይ ሁሉ የተፋሰሱን አገሮች የጋራ ጥቅም የሚያስከብር ትብብር ለመፍጠር ያለንን ቁርጠኝነት በተግባር የሚያረጋግጥ ፕሮጀክት እንደሆነም እንዲታወቅልን እንፈልጋለን። አመሰግናለሁ።
ለመሆኑ አባይ ከየት ይመነጫል? ከአባይ የመጨረሻ ጫፍ ሜዲትራንያንን ጨምሮ እስከ መነሻው የተጓዘው አሳሹ ጀምስ ብሩስ የአባይ ምንጭ ሰከላ ግሽ አባይ ነው ያለለት ውሃ ለኢትዮጵያውያን ፖለቲካም የኢኮኖሚ ዋልታም ነው። ከግንባታ እስከ መጠናቀቁ ድረስ ብዙ ውጣ ውረዶችን ያለፈው የአባይ ወይም ደግሞ የህዳሴ ግድብ ግንባታ በዋነኛነት ብዙ ውጣ ውረዶችን አልፏል። የህዳሴ ግድብ ግንባታ በወርሃ ሚያዝያ ላይ የግድቡ ግንባታ ተጀመረ። በብዙ ውጣ ውረዶች ያለፈው አባይ በተለይ ጥር 2007 ላይ ግብፅ ግድቡን 74 ቢሊዮን ኪዩቢክ ሜትር ውሃ የመያዝ አቅምና የግድቡን ከፍታ አልቀበልም ያለችበት ጊዜ ነበር። ብዙ ድርድሮች፣ ውጣ ውረዶችና የተለያዩ መሰናክሎች ያለፈው የህዳሴ ግድብ ግንባታ በተለይ ጥር 10 የግብፁ ፕሬዝዳንት አልሲሲ ድርድሩ ተስፋ ሰጪ ነገር እየታየበት አለመሆኑን እንዳሳሰባቸው በመግለጽ የዓለም ባንክን ጨምሮ አሜሪካ፣ የተባበሩት መንግስታት ድርጅት በጉዳዩ ላይ ለማስገባት ሀሳባቸውን ያቀረቡበት ጊዜ ነበር። ነገር ግን ኢትዮጵያ የግብፅን ሀሳብ ሙሉ በሙሉ ውድቅ ያደረገችበትም ጊዜ ነው። ይባስ ብሎ መስከረም 2011 ከግድቡ ሙሌት ጋር በተያያዘ አሁንም ግብፅ ስምምነቱን አልፈርምም ያለችበት ጊዜ ነበር። እጅግ አስገራሚው ነገር ግብፃውያን በዚህ ደረጃ የልብ ልብ የሰጣቸው የቅኝ ግዛት ውል መሆኑ ነው። የቅኝ ግዛት ውል ምን ማለት ነው? በ1929 ግብፅን በቅኝ ግዛት ይዛ የነበረችው እንግሊዝ ከግብፅ ጋር በገባችው ውል የናይልን ውሃ 48 ቢሊዮን ኪዩቢክ ሜትር ግብፅ እንድትወስድ የሚያዝ ስምምነት አላት። ከዚህ ውስጥ 4 ቢሊዮን ኪዩቢክ ውሃን ደግሞ ሱዳን እንድትወስድ ስምምነቱ ያዛል። ሌላው አስገራሚው ነገር ግብፅ በናይል ላይ ማንኛውም የሚሰሩ ፕሮጀክቶችን ከመሰላት የመቀበል፣ ካልመሰላት ደግሞ የመከልከል ወይም የመቃወም ሙሉ መብት አላት። Veto power ማለት ነው። ይህ ውል ተሻሽሎ የቀረበው በ1959 ላይ ሲሆን በድጋሚ የተፈረመውም በግብፅና በእንግሊዝ፣ አሁን ላይ ግን ሱዳንን ጨምረው ማለት ነው፣ በናይል ጉዳይ ላይ መክረው የተፈራረሙበት ነበር። በዚህ ስምምነት ግብፅ 55.5 ቢሊዮን ኪዩቢክ ሜትር ውሃ እንድትወስድ ያዛል። ሱዳን 18.5 ቢሊዮን ኪዩቢክ ሜትር ውሃ ከዚሁ ከናይል ላይ ትወስዳለች። ይህ ሁሉ ሲፈራረሙ፣ ይህ ሁሉ ሲያወጡና ሲያወርዱ አገራችን ኢትዮጵያ 85% ውሃችንን ለናይል የምታዋጣው በዚህ ስምምነት ላይ አልተካተተችም። ምንም የምታውቀው ነገር የለም። እንግዲህ ግብፅ ይህንን የቅኝ ግዛት ውል ይዛ ነበር ላለፉት አስርተ ዓመታት የህዳሴ ግድብ ግንባታን ስትቃወምና በሄደችበት ቦታ ሁሉ፣ የዓለም መድረክ ሁሉ ስትከሰን የኖረችው። አስገራሚ ነው። ምስጋና በታሪክ አጋጣሚ ብቅ ላሉ ድንቅ መሪዎቻችን ይሁንና ኢትዮጵያ ያን ሁሉ ፈተና አልፋ ዛሬ የህዳሴ ግድብ ግንባታን አጠናቃለች።
አጼ ኃይለሥላሴን እንዳመሰግናቸው እንዲፈቀድልኝ እጠይቃለሁ። አጼ ኃይለሥላሴ በዚያን ጊዜ ማድረግ የሚያስቸግርም ቢሆን መልካም ሐሳብ፣ መልካም ዘር ለልጆቻቸው ማቆየትና ቀጣዩ ትውልድ ሊሰራው እንደሚችል አስበው በዚህ ቦታ ላይ ይህንን ፕሮጀክት ዲዛይን አሰርተው ቀጣዩ ትውልድ ይገነባዋል የሚል እጅግ ትልቅ ራዕይ በመሰነቃቸውና ያም ህልም በልጆቻቸው እውን ስለሆነ ክብርና ምስጋና ይገባቸዋል። የእሳቸው ልጅ የሆኑት እና ቀጣዩን ትውልድ የሚወክሉት አቶ መለስ ዜናዊ በስልጣን ዘመናቸው መጨረሻ አካባቢ ይህ ፕሮጀክት ዓለም አቀፍ ሁኔታውና የኢትዮጵያ ሁኔታ ምቹ ጊዜ እንደሆነ አምነው ፕሮጀክቱ እንዲጀመር በማድረጋቸውና በእሳቸው ቆይታ የፕሮጀክቱ እድገት እምብዛም ያላደገ ቢሆንም በማስጀመራቸውና ከእሳቸው የሚቀጥሉ አመራሮች እንደሚጨርሱት ተማምነው ለጀመሩት ስራ ክብርና ምስጋና ይገባቸዋል።
ይህ ግንባታ፣ ይህ ግድብ በአፍሪካ ትልቁ የሃይድሮኤሌክትሪክ ኃይል ማመንጫ ነው። በአጭሩ የህዳሴ ግድብ ግንባታ የሚከተሉት እውነታዎችን ይዟል። አንደኛ፣ ግድቡ 5150 ሜጋዋት ኃይል የማመንጨት አቅም አለው። 13 የኃይል ማመንጫ ዩኒቶች ወይም ተርባይነሮች የተገጠሙለት ነው። እያንዳንዱ ተርባይን 375 ሜጋዋት በላይ የማመንጨት አቅም አለው። ግድቡ 145 ሜትር ወደ ላይ ይረዝማል። ወደ ጎን ደግሞ 1.8 2 ኪሎ ሜትር የሚሸፍን ሆኖ ነው የተገነባው። አንዳንዶች 2 ኪሎ ሜትር ይላሉ። እኔ ያገኘሁት data 1.8 ኪሎ ሜትር የሚሸፍን እንደሆነ ነው የሚጠቁመው። ከዋናው ግድቡ ሞልቶ የሚወጣው ውሃ ሳድል ግድብ ወይም ኮርቻ ግድብ ውስጥ ይከማቻል። ኮርቻ ግድብ 50 ሜትር ርዝመት ያለው ሲሆን ወደ ጎን 5.2 ኪሎ ሜትር የሚሸፍን ነው። በአጠቃላይ የህዳሴ ግድብ ግንባታ 74 ቢሊዮን ኪዩቢክ ሜትር ውሃ የመያዝ አቅም አለው። ይህን ግድብ ግብፃውያንም ሱዳናውያንም እንደ መልካም አጋጣሚ እንዲጠቀሙት በተደጋጋሚ ጊዜ መሪዎቻችን ሲናገሩ ቆይተዋል። ከግድቡ ግንባታ ጋር ተያይዞ 246 ኪሎ ሜትር የሚሸፍን artificial ሐይቅም ተፈጥሯል። ከዚህ ቀደም ሱዳን፣ ግብፅ አልፎ አልፎ በጎርፍ ይጠቁ ነበር። የዚህ ግድብ ግንባታ ተሰርቶ መጠናቀቅ ግን ለሱዳውያን በተለይ ትልቅ እፎይታ ነው ቢያስቡበት፣ ለግብፃውያንም እንደዛው የሚቀንስባቸው ውሃ የለም። ክቡራትና ክቡራን፣ ውድ ኢትዮጵያውያን፣ ረጅሙና እልህ አስጨራሹ ጥበቃ በመጨረሻም አብቅቶለታል። የህዳሴ ግድብ ግንባታ ተጠናቋል። እንኳን ደስ ያላችሁ፣ እንኳን ደስ ያለን። ጤና ይስጥልኝ።